ሮሃ Digital Marketing Agency officially የተጀመረው ከተማሪ እያለን ነበር business idea የተጀመረው። እና ወደ paying customer ኣችን ግን ስንመጣ ከተመርቄ ከወጣው ከአመት በኋላ ነው።
በጣም በሚያስቅ ሁኔታ 200 ብር ነው። Like ያ ሁሉ ስራ ግራፊክስ ተሰርቶ social media ላይ content ሁሉ ነገር አስተካክለን ከኛ እኛ ትርፍ ያገኘነው 200 ብር ነበር። ያቺ የመጀመሪያው 200 ብር like በጣም አስደሳች ነበረ።
በዚሁ አጋጣሚ ምናልባት ይሄ any digital marketing ላይ፣ social media presence፣ any digital ነገር ላይ መግባት የፈልጉ ሰዎች እኔን የባረከ እግዚአብሔር እናንተንም ይባርካችሁ።
ማስበው ሀሳብ የለም፣ የሆነ ሰው idea ውን share ማድረግ አይፈልግም ወይ ያለውን ነገር መውጣት አይፈልግም የሚባል ነገር አለ። I think ሀበሾችም ስለሆነ ምቀኝነት ነው የሚባለው ነገር አለና እሱ ነገር ግን ቢዝነስ ዓለም ላይ ላለ ሰው አይሰራም። ማለት ቢዝነስ ዓለም ላይ ያለ ሰው እንደዚህ ያግዝልኝ፣ እኔ እንደዚህ ያግዝልሃለሁ አይነት ነገር ነው እና መተጋገዝ ያለበት ዓለም ነው ቢዝነሱ ዓለም። So ጀምሩት ነው የምለው። Thank you።
ሁለት ጊዜ ሽጉጥ ተመዞብኝ ያውቃል እና እኔ አሁን ጥይት የምፈራ ሰው አይደለሁም። በጣም ከመፍራቴ የተነሳ።
መልካም፣ ሮሃ አዲስን የጀመርነው ከአንድ ጓደኛዬ ጋር ነው።
በአጋጣሚ ነው ብል ይሻለኛል የተጀመረው።
ተማሪ እያለን ነበርና ተማሪ እያለን different business idea ዎችን የመጀመር ፍላጎት ነበረን ከአንድ ጓደኛዬ ጋር።
ሀሳቡ እንደ ቀልድ ነበር የተነሳው። ነገር ግን ያኔ ሁለታችንም ገና ዩኒቨርሲቲ ተማሪዎች ነበርንና እሱ አዲስ አበባ ነበር፣ እኔ ደግሞ ወደ ክልል ነበር ሄጄ የምማረው። እና ያኔ በዛ ሰዓት ላይ ነበር ያሰብነው ምን አይነት ነገሮችን ላይ graduate ካደረግን በኋላ ምን አይነት ነገሮችን መስራት እንችላለን የሚለውን ነገር ነበር እንደ ቀልድ ነበር ያወራነው።
ከዛ ከእሱ ጋር እያወራን easily ም በእጃችን የነበረው የሆነ ያክል skill ኦች ነበሩና እነሱ skill ኦችን ተጠቅመን ለሰዎች ስራ መጀመር፣ ለሰዎች መስራት ጀመርን። በመጀመሪያ የጀመርነው graphic design በመስራት ነው።
እኔ ሌላ ሴክተር ላይ ነበርኩኝ፣ real estate sector ላይ ነበር የምሰራው ለረጅም ጊዜና የ social media ስራ እንሰራ ስለነበር ለራሳችን ወይ ደግሞ ad ኦችን፣ ከዛ ጓደኞቼ ነበሩ ሌላ ሴክተር ላይ የሚሰሩ፣ እነሱ ደግሞ ግራፊክስ ምናምን ይሰሩ ነበርና related ስለነበረ በዛ ምክንያት ነው የጀመርነው።
ከዛም በኋላ ያ first step የሄድነው እንዴት ነው ነገሮችን ማስተካከል ያለብን የሚለውን ነገር ነው ያሰብነው። እና መማር የነበረብን ነገሮች ነበሩ፣ መውሰድ የነበረብን ኮርሶች ነበሩ እና እነሱን ኮርሶች ነው መጀመሪያ የወሰድነው።
ጓደኛዬ ትንሽ ኔትወርክም ስለነበረው፣ ከሰውም ጋር ትውውቅ ስለነበረው በሱ በኩል ሰዎች ይመጣሉ። ከዛ እኔ ጋር ደግሞ graphic design skill ስለነበር እየሰራ እንሰጥ ነበር። ብዙ በ free unpaid ስራዎችን ሰርተናል፣ በ graphic design ኡ ማለት ነው።
መጀመሪያ ላይ ስንሰራ የነበረው ብዙውን እንደ company ሳይሆን እንደ freelance ነበረ። ስራዎችን እንቀበልና ማስተካከል ነበረ የምንሰራው።
በአጋጣሚ እኔን ስራ እንዲሰሩልኝ ጠይቂያቸው ነው የተጀመረው ማለት ነው። መጀመሪያ አካባቢ ላይ እንደዚህ እውነት ምናምን አይመስል ነበር። የቀልድ ምናምን የተጀመረ ነገር ስለነበረ company ም አልነበረም ማለት ነው። ግን በ boost ስራ ነው የተገናኘነው ከ friend ኦች ጋር።
ከዛ ቀስ እያለን ወደ social media promotion፣ social media post ኦችን እያደረግን መጣን። ግን ሮሃ Digital Marketing Agency officially የተጀመረው ከተማሪ እያለን ነበር business idea የተጀመረው። እና ወደ paying customer ኣችን ግን ስንመጣ ከተመርቄ ከወጣው ከአመት በኋላ ነው።
ሮሃ አዲስ የሚለው ነገር ከዛ በፊት ብዙ ስሞች ገብተው ነበረ፣ ብዙ ሀሳቦችን መጥተው ነበረ። Warriors የሚል ነበረ። ግን ሮሃ አዲስ የሚለው ላይ እንደ አዲስ ጓደኛ ሀሳቡን ይዞት ሲመጣ ምንም ጥያቄ አልነበረም።
ማለቴ ብዙ obstacle ኦች ነበሩ። Like የውጭ ሀገር payment ኦች ያስፈልጉን ነበረ። Or network ኦችን እና paying client ኦችን፣ paying customer ኦችን የመፈለግ ስራ ነበረብን እና እሱን ካገኘን በኋላ officially ሮሃ Digital Marketing Agency ተመሰረተ።
የመጀመሪያው customer ኣችን በሚገርም ሁኔታ ጓደኛችን ነበረ።
ጓደኛችን ነበር።
የመጀመሪያው customer ለሮሃ አዲስ ራሴ ነበርኩ።
እሱ real estate sales ላይ ነበር የሚሰራው እና በዛ ሰዓት ግራፊክስ ያስፈልገው ነበረ እና እንደ ቀልድ ነው communicate ያደረግነው። Real estate ላይ እንደሚሰራ እኛም አላወቅንም ነበረ እና real estate ላይ በሚሰራበት ሰዓት አንዴ በ text ተለዋውጠን ነው።
እና የሆነ ያክል እንደምንሰራ graphic design skill ም እንደነበረኝ ያውቅ ነበርና graphic design ኡን የሆነ ያክል ሰርተንለት ነበር። ከዛ ደግሞ ወደ social media promotion ኡ ለምን አትመጡም፣ ለምን አሰሩልኝ ማለት ጀመረ።
እሱም በደስታ ነበር የተቀበለው። ከዛም በኋላ የመጀመሪያውን ስራችንን ከጓደኛችን ነበር የጀመርነው እና አሪፍ ነበረ። አሪፍ ነገር አግኝተንበታል።
ከዛ ቀስ እያለን ወደዛ ገባን። የሆነ ያክል payment ኦች ምናምን መፈለግ ነበረብን።
ከዛ በኋላ የመጀመሪያ ስራችን ላይ remember ያተረፍነው
በጣም በሚያስቅ ሁኔታ 200 ብር ነው። Like ያ ሁሉ ስራ ግራፊክስ ተሰርቶ social media ላይ content ሁሉ ነገር አስተካክለን ከኛ እኛ ትርፍ ያገኘነው 200 ብር ነበር። ያቺ የመጀመሪያው 200 ብር like በጣም አስደሳች ነበረ።
ማለት እኔ እንደነገርኳችሁ ሌላ ሴክተር ላይ ነበር የምሰራው። Real estate sector ላይ ሰራ ስለነበረ ጓደኞቼ ናቸው መጀመሪያ ስራውን ወይ ደግሞ ሮሃ አዲስ digital marketing የሚለውን ሀሳብ ያመጡትና የራሴን ስራ ራሴ ከፍዬ ነበረ የሰሩልኝ የመጀመሪያውን የ ads ስራ። I can say የመጀመሪያው client እኔ ነበርኩ ማለት ነው።
ከዛ በኋላ ከጓደኛችን በኋላ የእሱን ጓደኞችን ስንሰራ በዛው ኔትወርካችን ቀስ እያለ የሰፋ መጣና አሁን እዚህ ላይ ደርሰናል ማለት ነው።
ያው የትኛውም የስራ ዘርፍ challenge አለው። ነገር ግን የዲጂታል ወይም ይሄ ሮሃ አዲስ ላይ ትንሽ አጋጠመን የምንለው customer ኡ ጋር የነበረው አቀባበል ትንሽ ነበረ፣ trust issue ነበረበት። ከዛም በኋላ የእኛን ሀሳብ የመረዳት ችግር ነበረበት እና እነሱ ነገሮች በጣም challenge አድርገው ነበረ።
በዋናነት ግን payment system ነው። በእኛ ሀገር እንደምታውቁት የውጭ ሀገር payment system የለም እና እሱም payment system ውጭ ሀገር ዘመድ አዝማድ የሰው ጓደኛ ምናምን ነገር መፈላለግ ሆነና በአጋጣሚ የሆነ ውጭ የነበረ የአንድ የጓደኛችን ጓደኛ አግኝተን ከዛ በኋላ payment system ኡን በሱ አደረግን። ከ payment system ኡ ካስተካከልን በኋላ networking ትንሽ እንቸገር ነበር። ማለት በቂ client ኦች እና paying customer ኦች አልነበሩንም። ግን ቀስ እያለን grow ማድረግ ችለናል።
ረጅም ጊዜ ነው የ real estate sector ላይ ስለነበረ የእኛ ደንበኞች still niche ኡ real estate market ኡ ላይ ያሉ ስራ አብዛኞቹ የሚያውቁኝ ናቸው። So ለምታውቀው ሰው ስራ ስትሰራ፣ ለጓደኞች ስራ ስትሰራ የሆነ ያክል expectation አለና ያንን ፍላጎታቸውን meet አያደርግም። አንዳንዴ የተጭበረበሩ አይነት ስሜት ይሰማቸዋል፣ ወይ ደግሞ የሚሰሩት ስራ በሙሉ result effective እንዲሆን expect ያደርጋሉ እኔን ስለሚያውቁኝና እንደ challenge ብዬ የማስበው ሁሉንም ጓደኞቼንም ስራው ምክንያት የሚያውቋቸው የ digital marketing ላይ ሊያሰሩ መቱን የነዚህን የደንበኞችን ፍላጎት ማሟላትና specifically የሚፈልጉትን result ማምጣት ያስቸግራል።
ትዝ ይለኛል የመጀመሪያው ስራ ሄጄ ተፈራርሜ የመጣው ጊዜ የ28 ሺህ ብር ስራ ነበር የተፈራረምነው እና ለአንድ ወር ፕሮጀክት የሆነ ያህል ዶላር በጀት አድርገንለት የሆነ ያህል ግራፊክስ ቪዲዮ ምናምን አስበንለት ነበር እና ትንሽ ሰውየው ትንሽ አስቸጋሪ ጸባይ ነበረው እና ተፈራርሜ እኔ ከ22 ቦሌ ስደርስ deal ኡ ፈርሷል። Like ከጓደኛዬ ጋር ባወሩበት ሰዓት ላይ እና ስደርስ like deal ኡ ፈርሷል የተባልኩት የሄድኩትን መንገድ አስታውሶ ነበረና okay በቃ ችግር የለውም ምንም ማድረግ የምችለው ነገር የለም ብዬ ነው። ግን ትልቁ challenge የነበረው እንዴት ነው customer ኦችን ማሳመን የነበረብን የሚለው ነው። ከዛ በላይ ግን ያው ሁሉም ሰው ያውቀዋል ብዬ አስባለሁ። Payment system ሁለተኛ በጣም አስቸግሮን ነበረ። Payment system ሲባል ኢትዮጵያ ላይ ለመክፈል ትንሽ ከባድ ነበረ እና እነሱን ነገሮች ማስተካከል ለኛ በጣም ከባድ ነገር ነበረ። ከዛ አንጻር እነሱን ነገሮች fix ለማድረግ በጣም ረጅም ጊዜ ወስዶብን ነበረ። ስንሰራም የነበረው የግራፊክስ ስራ፣ ሌሎች ስራዎች እንሰራለን። ከዛም በኋላ እነዚህ payment ላይ ሲደርስ ሁሌ outsource ነበረ የምናደርገው እና በጣም profit ኣችን በጣም የወረደ ነበረ ከዛ አንጻር ማለት ነው። ስንሰራውም የነበረው ትንሽ connection ነበረኝ እና አብሮኝ ያደገ ጓደኛዬ ካናዳ ላይ ይኖር ነበረ እና ከእሱ ጋር ነበር አብረን የምንሰራው እና ቀጥታ ወደሱ ነበረ የምልከው የ payment system ኦቹ እና በደንብ support አድርጎኛል። በዚሁ አጋጣሚ እሱንም ማመስገን እፈልጋለሁ። ዛሬ ሮሃ አዲስ ላለበት ወይም ሮሃ አዲስ እንደዚህ አይነት ደረጃ ላይ እንደርስ ከእሱም ትንሽ support ስለነበረ በዛ አንጻር በጣም ላመሰግነው እፈልጋለሁ።
ምናልባት በጣም መመለስ የምፈልገው ጥያቄ ይኸኛው ነው።
በጣም ብዙ ሰዎችን ብዙ አይነት ሰዎችን አግኝቼበታለሁ። ከብዙ ሰዎች ጋር ተግባብቼበታለሁ። ያገኘኋቸው ሰዎችም አሁን ላለንበት ደረጃ በጣም ጠቅመውናል፣ በተለያየ መንገድ ማለት ነው።
በስራው ብዙ ሰዎች እና ብዙ ትልልቅ company ዎች ጋር ገብቼ እንድነጋገር፣ ብዙ እንዴት እውቀት ያላቸውና skill ኡ ያላቸው ሰዎች እንዳውቅ አድርጎኛልና በዋናነት networking እና ይሄ ከ customer ኦች ጋር ያለኝ relationship ነው በደንብ value ማድረገው ባለሁበት ስራ ላይ ማለት ነው።
ይሄ market ኣችንን በደንብ ያሰፋ ነው ያን በያዝናቸው ሰዎች ባወራናቸው ሰዎች በደንብ opportunity እሱ በደንብ ጠቅሞናል። የ opportunity ዛሬ ላለበት ሮሃ አዲስ እንዲሰፍቶ ለምታዩት እንደ አንዱ ወይም እንደ መጀመሪያው ነገር ነው ማለት ነው።
በስራው ላይ ያገኘኋቸው opportunity ብዬ የማስበው እጅግ በጣም ብዙ ከብዙ angle እጅግ በጣም ትላልቅ company ያላቸውን ባለቤቶች የስራ እድል፣ ምናልባት በሀገራችን ላይ በጣም ትላልቅ የሚባል position ላይ ያሉ ስራ ምክንያት ማለት ነው የእነሱን company Marketing team manage የማድረግ እድሉ አጋጥሞን ነበረ በዚህኛው ስራ ምክንያት። እና እነዚያ ሰዎች life ኣቸው እንዴት እንደሚመሩ፣ life principle ኣቸው፣ ይሄ work ethics ኣቸውን፣ discipline ኣቸውን፣ ብቻ everything plus የስራ opportunity ዎችን በደንብ የመጡት ከዛ በኋላ ነው፣ በዚህ ስራ ምክንያት ነው።
በሁለተኛነት ከ networking እና relationship building customer ኦች ጋር ቀጥሎ different business opportunity ዎች መጥተውልኛል። Business opportunity ራሴን invest አድርጊያቸው የምገባባቸው፣ በ skill ኦች የምሰራባቸውም። ከዛ በኋላ ይሄ አንድ ነገር ከጀመራችሁት በኋላ ይሄ branch አለ አይደለ? More service ም በሮሃ አዲስም ሆኖ different service ኦችን መጨመር ሊሆን ይችላል። Different ነው business idea ዎችን ግን ከ marketing እና ከ sales ጋር የተያያዘ።
አሁን አንድ የያዝነው ፕሮጀክት አለ፣ ምናልባት በሀገር ደረጃ እየተሰራ ያለ።
Hopefully ከሆነ ያክል ከጀመረ በኋላ ከእናንተ ጋር አብረን የምናወራበት እና discuss የምናደርገው ይሆናል።
እነዚህኛዎችም አንድ opportunity ነው፣ በዚህ ስራ ምክንያት ያገኘሁት opportunity ነው ብዬ አስባለሁ እና በጣም ቆንጆ ነው። በዚህ አጋጣሚ ምናልባት ይሄ any digital marketing ላይ፣ social media presence፣ any digital ነገር ላይ መግባት የሚፈልጉ ሰዎች እኔን የባረከ እግዚአብሔር እናንተንም ይባርካችሁ። I think ይኸኛው ሌላኛው ጠንከር ያለ ጥያቄ ነው ብዬ አስባለሁ። ደግሞ ብዙ ሰው ሊረዳስ ይገባል ብዬ የማስበው።
ሌላ ቢዝነስ ዓለም ላይ ያለ ሰው እናንተን ለመርዳት ምን ያህል willingness ኡን አላውቅም ነበር። Willingness ስላችሁ አንድ የሆነ specific የምትፈልጉት አይነት ወይ ሊያግዛችሁ የሚችል ሰው ካለ happily engage አድርጎ አብሯችሁ ሊያግዛችሁ ሊያግዝ ሊሰራ የተዘጋጀ ሰው ነው። ብዙዎቹ አዲስ ቢዝነስ አዲስ በተለይ እንደሆናችሁ አዲስነታችሁ ካሳወቃችሁ በኋላ ሊያግዛችሁ የተዘጋጀ ሰው ብዙ ነው። እና ምንም አይነት ቢዝነስ ከዚህ በኋላ ስጀምር ራሱ ከሰዎች ጋር እንደምጀምርና ለሰዎች idea ችሁን share ካደረጋችሁ በኋላ እንዳልኳችሁ የሚያግዝ ሰው አለ። እና ቢዝነስ አለሙ ላይ ውጡና ጀምሩና ከዛ ከሰዎች ጋር ስታወሩ በደንብ engagement ኦችና እንትኖች አሉ፣ መተጋገዞች አሉ። እኔ እሱ ነው የምለው ገጠመኝና expectation ስራ ላይ ያለሁኝ ወይ በተቀጥሬ በምሰራበት ሰዓት ላይ ማስበው ሀሳብ የለም። የሆነ ሰው idea ውን share ማድረግ አይፈልግም ወይ ያለውን ነገር ማውጣት አይፈልግም የሚባል ነገር አለ። I think ሀበሾችም ስለሆነ እኔ ምቀኝነት የሚባለው ነገር አለና እሱ ነገር ግን ቢዝነስ ዓለም ላይ ላለ ሰው አይሰራም። ማለት ቢዝነስ ዓለም ላይ ያለ ሰው እንደዚህ ያግዝልኝ እኔ እንደዚህ ያግዝልሃለሁ አይነት ነገር ነው እና መተጋገዝ ያለበት ዓለም ነው ቢዝነሱ ዓለም። ሰው ጀምሩት ነው የምለው። Thank you።
በሀሳባችን በደንብ visualize አድርገን መንገዱን ጽፈን script አድርገን የምንጨርሰው ነገር ወይ ደግሞ ቢዝነሴ ከዚያ stage አደርሳለሁ የሚለውን መንገድ ስንሄድ እና መሀል ላይ የሚያጋጥሙ ነገሮች ሁለት የተለያዩ ነገሮች ስለሆኑ የትኛውም ሰው anything happen ሲያደርግ ለዛ ነገር ready መሆን አለበት ብዬ አስባለሁ። ስራ ላይ በሚያጋጥሙት ነገሮች። እና ከዛ ውጭ ሁሉም ሰው የታየው ነገር ካለ እና መስራት የሚፈልገው ነገር ካለ ከጀመረው ለየትኛውም ነገር ራሱን ready ማድረግ አለበት። Opportunity ዎችም ብቻ anything ራሱን ready ካደረገ የትኛውንም ስራ መስራት ይችላል ብዬ አስባለሁ። እና አንደኛ ማወቅ ያለበት ሰው የትኛውም ነገር face ለማድረግ challenge ኦቹን ready መሆን አለበት። እንዳሰብነው ወይ ደግሞ ይሄ ሰዎች በነገሩን አይነት ብዙ ጊዜ አይሆኑም ስራዎች፣ ፕሮጀክቶች። እና በዋናነት ማስበው እሱኛው ነው። ከዛ ውጭ teamwork በደንብ effect አለው ብዬ አስባለሁ ስራ ላይ፣ የትኛውም ቢዝነስ ላይ። እንዴት ነው ሁሉም ሰው በራሱ ብቁ አይደለም ወይ ደግሞ perfect አይደለም እና የአንድ ሰው quality የሌላ ሰው potential ምናምን ተቀላቅሎበት ጊዜ ማሳጠር ይቻላል። መድረስ የምንፈልግበትን ቦታ ወይ ደግሞ achieve ማድረግ የምንፈልገውን ፕሮጀክት ካስቀመጥንበት ጊዜ ገደብ ቀድሞ ማሳካት ይቻላል ብዬ አምናለሁ። ያጋጠመኝ ነገር experience ያደረኩትም እሱን ስለሆነ በ teamwork አምናለሁ። ምንድነው ፍሬ point ኡ ሁሉም ሰው ከሰዎች ጋር ከ team ኦች ጋር ለመስራት ራሱ ready ማድረግ አለበት ብዬ አስባለሁ ማለት ነው።
አንድ ሰው ቢዝነስ ሲጀምር የመጀመሪያው ነገር ማድረግ ያለበት ያው መጻፍ ነው። ምንድን ነው የምሰራው የሚለውን ነገር በደንብ መጻፍ። ከዛም በኋላ አንዳንዴ ከአንድ ብርቱ ሁለት መድኃኒት ይባላል አይደለ? ሀሳቦችን share ማድረግ፣ አብሮን የሚሰራ ወይም ከኛም field ውጭ ሊሆን ይችላል፣ ነገር ግን የመስራት እቅድ ያለው ሰው ይኖራል። እኔና ጓደኛ ያደረግነው ያን እኔ በ engineering ነው graduate ያደረግኩት፣ እሱ architecture ነው። Like አንድ አይነት field ሊሆን ይችላል፣ ነገር ግን ሁለታችንም በዛ field መስራት እንፈልጋለን። ነገር ግን እንዲህ ረጅም ጊዜ መስራቱን አልፈለግነውም። ወዲያው ማድረግ የፈለግነው የራሳችን ነገር መክፈት ነው፣ የራሳችን ነገር መስራት ነው። እና ያደረግነው ነገር ሀሳቦቻችን ነው share ያደረግነው። ከዛም ሀሳቦችን share ስናደርግ የተሻለ ነገር ነበር እያወጣን የመጣ ነው። የተሻለ ሀሳብ ይመጣል፣ እንደዚህ ብናደርግ ስንል ከዛ የበለጠ ሀሳቦችን እያሰብን መጣን ማለት ነው። ስለዚህ አንድ ሰው ቢዝነስ ከመጀመሩ በፊት መጀመሪያ ማድረግ ያለበት አብሮት የሚሰራ ሰው ወይም ሀሳቡን share የሚያደርገው ሰው ቢኖር በጣም የተመረጠ ነው።
ባይኖርም ችግር የለውም፣ ግን ቢኖር more profitable ያደርገዋል ያንን ሰው ማለት ነው። ሁለተኛ ለመጀመር፣ ስራን ለመጀመር ቀነ ቀጠሮ ወይም ቀጠሮ መያዝ የለበትም። ዛሬና ዛሬ ያለው፣ ዛሬና ዛሬ ነው መስራት ያለበት። ነገ እንሰራዋለን ብለን ያሳለፍናቸው ወይም ነገ እንሰራዋለን ብለን የያዝናቸው ነገሮች ብዙ ነገሮች ነበሩ። እነዛ ነገሮች ዛሬ እኛን በጣም ይቆጩናል። ያኔ ብንሰራቸው ኖሮ ዛሬ ብዙ ነገሮችን ለውጠን ደግሞ ማየት እንችል ስለነበረ ማለት ነው። ዛሬና ዛሬን ብቻ መኖር፣ ዛሬና ዛሬን ብቻ መስራትን ከአሁኑ መልመድ አለበት ብዬ አስባለሁ። ሌላው የተቀረው አሁን ላይ ምን ያህል ብር አለ አይደለም market ኡ እየጠየቀ ያለው፣ ምን ያህል connection አለ ነው እየጠየቀ ያለው። ምን ያህል ሰዎችን ታውቃለህ፣ ምን ያህል ሰዎች በአንተ ላይ ይተማመናሉ፣ ምን ያህል ሰዎች በአንተ አካባቢ ያሉ የሚለውን market ኡ check እያደረገ ያለውና በተቻለን መጠን በየትኛውም አጋጣሚ ሰዎችን መተዋወቅ፣ ሰዎችን ምን እየሰራ እንደሆነ ማሳወቅ አለብን። ምን እኔ አሁን ሮሃ አዲስን እኛ ከጀመርንበት ሰዓት ጀምሮ በደንብ ራሳችን ላይ ሰርተናል። የሚያውቁን ብዙ ሰዎች አሉ፣ አብረውን የሰሩ ብዙ ሰዎች አሉ። እነዛ ኔትወርኮቻችን ናቸው አሁንም እየሰራንባቸው ያሉት። እነሱ loyal customer ኦቻችን ናቸው። በተጨማሪም ደግሞ ጓደኞቻችን ናቸው። እነዛን ሰዎች በጣም ጠቅሞናል እና በተቻለ መጠን ኔትወርካችንን በደንብ ማስፋት አለብን። በተለያዩ platform ኦች ሊሆን ይችላል እና በደንብ ኔትወርካችንን ብናሰፋ የተመረጠ ነው። ሶስተኛ፣ ምንም ነገር ከመጠየቅ ወደኋላ ማለት የለብንም። ምንም ነገር ማለት ነው። እኔ ሮሃ አዲስ ላይ ስሰራ በተረዳው ወይም ካወቅኩት ነገር አንደኛው ነገር ያልጠየቅኩት ሰው or communicate ያላረኩት ሰው የለም። Like payment system ን ለማስተካከል በጣም ረጅም ጊዜ ወሰደብን እሱ ነበረ እና like ያልገባሁበት ነገር የለም። ያልገባሁበት ያልጠየቅኩት ሰው አልነበረም። እነዚያ የጠየቅኳቸው ሰዎች ሁሉ support ላያደርጉ ይችላሉ፣ reason አላቸው። ነገር ግን ያገኟቸው ሰዎች ደግሞ ያኔ በጠየቁበት ሰዓት ያገኟቸው ሰዎች ዛሬ ላለሁበት ነገር ትልቅ ውለታ አላቸው ወይም ትልቅ ነገር አድርገውልኛል ብዬ አስባለሁ እና እነሱም ላመሰግን እወዳለሁ።
ነፍ ነው ለዛሬው። እንደነገርኳችሁ related አይደለም ከ digital marketing ጋር፣ ግን real estate ላይ በምሰራበት ሰዓት still አሁንም እሰራለሁ። ሁለት ጊዜ ሽጉጥ ተመዞብኝ ያውቃል እና እኔ አሁን ጥይት የምፈራ ሰው አይደለሁም። በጣም ከመፍራት የተነሳ surveying የሚባል የ marketing strategy ነበረ። ውጭ ላይ ወጥተን field ላይ ቤት ሊገዙ የሚችሉ client ኦችን ማውራት ነው እና እነዛ ሰዎች የመጀመሪያ first phase ኡን communicate እናደርጋለን። ስልክ መቀበል፣ surveying ስራ ማለት ነው። እና ስንሰራ ለካ ሰውየው በጣም መጥፎ story ነው ያለው ከ company ው ጋር ነው ያላቅም እና ስራዬን በጀመርኩበት moment እንደለመድኩት ሄጄ መስታወት አንኳኩቼ ጤና ይስጥልኝ ከእንደዛ company የ company ው እንትን ለመጠበቅ የ company ው ስም አልነግራችሁም እና ከእንደዛ አይነት company ነው የመጣሁት እና እንደዚህ እንደዚህ ስል ሌባ ብሎ ከመኪናው ውስጥ ወርዶ friend አንገቴን አንቆ ሽጉጥ አወጣ ማለት እንደዚህ ቤቴን ገዝታ ገዝ ሲል በእንደዚህ ሰዓት አስረክቡኝ ድጋሚ ገዛ ይዘር። እኔ ያን ጊዜ ምንም አውቀው ነገር አልነበረም። ገና ስራውን መጀመሪያ ነው። አረጋሽ እኔ ገና መጀመሪያ ነው ስራውን አልኩትና መጨረሻ ላይ ለመናገር የመጀመሪያ ጊዜ ነበርና ሽጉጥ አውጥቶ የምር የደነገጥኩትና ከዛ ራሱን አረጋግቶ ምናምን ነገር ይቅርታ ትንሽ emotional ሆኜ ነው እና ሙሉ story ውን ነገረኝ። ከዛ በኋላ I'm sorry ምናምን ነገር እኔም በ profession ኑም ያለውን ነገር ለማስረዳት ሞክሬ ከኛ ጋር የተገናኘ ነገር እንዳልነበረ በሰዓቱ እና ግን የቻልኩትን ያክል ላግዘው እንደምችል ነግሬው ስልክ ከተቀያየርን በኋላ በጣም የሚያስቀው ነገር ግን ከረጅም ጊዜ በኋላ የሆነ ያክል የነበረውን case ካስኬድኩለት በኋላ finally ሰውየው መጥቶ ቤት ገዝቶኛል። በዚህ አጋጣሚና ከዚያ ሁሉ moment በኋላ finally ቤተሰብ ሆንን ከሰውየው ጋር። እንደዚህ አይነት የሚያስቁም የሚያሳቅቁም ገጠመኞች ነበሩ። ብዙ ናቸው ለመናገር ገጠመኞች።
ሮሃ አዲስ digital marketing የተመሰረተው ወይም አሁን ላይ ሶስት member ኦች አሉት። የራሳችን የሆነ የስራ ዘርፍ አለን። የምንሰራቸው በጣም ብዙ ስራዎች አሉ። እንደ ሀገር አሁንም እየሰራናቸው፣ ቀጣይም የምንሰራቸው ብዙ ስራዎች አሉ። ሮሃ አዲስ digital marketing ግን አሁን ላይ በደንብ እየሰራ ያለ content create ማድረግ ላይ፣ paid advertisement መስራት ላይ፣ SEO፣ የተለያዩ ሀሳብ መለዋወጥ፣ support የሚፈልጉ ሰዎችን support በማድረግ ነው። እንደዚሁም ደግሞ marketing team ማዋቀር የሚፈልጉ፣ እንደዚሁም marketing team ሆነን እንድንገባላቸው outsource የሚያደርጉ ሰዎችን እነሱ ጋር ነው አብረን እየሰራን ያለ ነው። ሮሃ አዲስ እንደ ቤተሰብ ነው።
እንደ ቤተሰብ ስንል እንደ አንድ member ሆኖ ነው የሚሰራው እና በየትኛውም አጋጣሚ እስከዛሬ ከሰራናቸው customer ኦቻችን ጋር ያገኘነው feedback በጣም ደስ የሚል ነው። እንደ ቤተሰብ ሆነን ስለሰራን ከእነሱም ያገኘነው እኛም የሰጠናቸው ነገር እነሱንም የጠቀመ እኛንም ዛሬ ላለንበት ደረጃ እንደ አንድ መሰረት የጠቀመን ነው ብዬ አስባለሁ። By the way አሁን ላይ እንደ ሀገር ሀገሪቷም ወደ ዲጂታል ዘርፍ እየሄደች ስለሆነ ሮሃ አዲስ አሁን ካለበት ደረጃ ደግሞ ከፍ የሚያደርጉት፣ ማለትም ብዙ ሰዎችን support ማድረግ የሚፈልግ፣ ብዙ ሰዎችን ደግሞ ይሄኛው አሁን ያለበት digital world ላይ በተሻለ መልኩ እንዲቀርቡ የሚያደርግ ብዙ idea ዎችን ይዞ መጥቷል እና anytime በየትኛውም አጋጣሚ በምንም አይነት issue ላይ communicate ማድረግ ብትፈልጉ፣ ማውራት የምትፈልጉ፣ መታችሁ ማግኘት ብትፈልጉ፣ እኛም ያላችሁበት መተን ማግኘት የምንችል ሰዎች ስለሆነ anytime communicate ልታደርጉ ትችላላችሁ። በምንም አይነት ዘርፍ ላይ specially digital world ላይ ወይም የ digital marketing ላይ በተሻለ መልኩ የተሻለ ነገር ይዘን መተናል ብለን እናስባለን። ያው every week የተሻሉ አዲስ ሀሳቦች ላይ እና በጣም አስደሳች የሆኑ ነገሮች ላይ ሁሌ እናወራለን እና እነዚህ ሁሌ የምናወራባቸው issue ዎችን ሁሌ ለመከታተል share፣ subscribe እና like ማድረግ እንዳትረሱ። ሮሃ አዲሶች ነን። ስላዳመጣችሁን ስለምትከታተሉ እናመሰግናለን።